في زمن الصبا، واذكر ذنوبك وابكها يا مذنب. لم ينسه الملكان حين نسيته، بل أثبتاه وأنت لاه تلعب. لم ينسه.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. بسم الله القائل: قد خلت من قبلكم سنن فسيروا في الأرض فانظروا كيف كان عاقبة المكذبين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وقرة أعيننا ومعلمنا محمد بن عبد الله صلوات ربي وتسليماته عليه وعلى آله الطاهرين الطيبين وصحابته الغر المحجلين ومن تبعهم بإحسان إلى يوم الدين. اللهم مكتبنا منهم آمين. السلام عليكم ورحمة الله تعالى وبركاته. ውድ ተመልካቾቻችን፣ ይህ የንባብ ባህል ወይም reading culture የሚል ፕሮግራማችን ሁለተኛው ክፍል ነው። ባለፈው ሳምንት ፕሮግራማችን አብራችሁን እንዳያችሁት እንደተመለከታችሁት ንባብ ያለውን ጠቀሜታዎች ለመግለጽ ሞክረን ነበር። ንባብ አላሁ ዐዘ ወጀል ከምንም ነገር በፊት ያዘዘው ነገር ነው። ከምንም ነገር በፊት ያወራን ነገር ነው። ከምንም ነገር በፊት እንድንከተለው ያስተማረን መንገድ ነው። በል ነቢይ ሰለላሁ ዐለይሂ ወሰለም ያሳያቸው መንገድ ይኸው ነው። ከዛም በተጨማሪ እነዛ ደጋግ አበቦቻችን ያሳለፉት የንባብ መንገድ እጅግ በጣም ጣፋጭ ከመሆኑ የተነሳ ያንን ታላቅ ስልጣኔ መገንባትም አስችሏቸው ነበረ። ምሳሌዎቹን ለመጠቃቀስ ሞክረናል። ከዛም በተጨማሪ ንባብ በህይወታችን ላይ እጅግ በጣም ፋይዳ ያለው የደስታ ምንጫችን፣ የማህበረሰባችን የስኬት ቁልፍ የሆነ ብሎም የመፍጠራችን፣ የማደጋችን፣ የሁለመናችን መሰረት መሆኑንም ለመወያየት ሞክረን ነበር። በዛሬው ፕሮግራማችን ንባብ እንዳናነብ ምክንያት የሆኑ ነጥቦች ምንድን ናቸው? ያ ህብረተሰብ አንብቦ ነበር፣ እኛ ግን አንባቢዎች አይደለንም። ያ ህብረተሰብ በማንበብ ተለውጦ ነበር፣ እኛ ግን በማንበብ ለመለወጥም አልፈለግንም። ምንድነው ምክንያቶቹ? ምንድነው እንደ ተግዳሮት የሚቀርቡት ነጥቦች? ከዛም በተጨማሪ የእነዚህን ተግዳሮቶች ፈረካክሰን አልፈን የምንወጣባቸው መፍትሄዎችስ ምንድን ናቸው? የንባብን ጣፋጭነት የምንቀዳጅበት መንገድ ምንድነው የሚለውንም በዛሬው ፕሮግራማችን አብረን የምንዳስስ ይሆናል። በቀኝ በኩል ወንድም መሊክ፣ በግራ በኩል ወንድም ሙከረም፣ እኔም ወንድማችሁ ሰማል ተክሌ አብራችሁ የምቆይ ይሆናል። አብራችሁ እንደምትቆዩ ተስፋችን ነው። ወንድም መሊክ እንኳን ደህና መጣ።
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ የአሁኑ ውይይታችን አንዱ ለምንድን ነው ሰዎች የማያነቡት፣ ትልቁ እንቅፋት ምንድነው ለሚለው የሚነሱ ብዙ ሀሳቦች አሉ። ከሚነሱ ዋና ዋና ሀሳቦች መካከል ግማሹን እንደ ማህበራዊ እንደ ውጫዊ፣ ግማሹን ደግሞ እንደ ራሱ እንደ ግለሰቡ ችግር አድርገን ማንሳት እንችላለን። አንዱ ችግር አንድ ኡጋንዳ፣ ናይጄሪያ አካባቢ የተሰሩ research ኦች አሉ። እንደ አፍሪካ የተሰሩ research ኦች ማለት ነውና አፍሪካ አካባቢ የነበረው tradition ብዙ ጊዜ በባህል ማለት ነው ከሰዎች ወደ ሰዎች እውቀትና መረጃ ይፈስ የነበረበት አንዱ መንገድ ከሆነ ጊዜ በኋላ ይሄ oral tradition የሚሉት ሆኗል።
የአፈ ታሪክ ማለት ነው።
አዎ፣ በንግግር በአፈ ታሪክና በተለያዩ የተጠኑም ሆኖ በንግግር ላይ የተመሰረቱ የመረጃ ቅብብሎሾች ነበሩ የነበሩት። ይሄ ብቸኛው አፍሪካን ብቻ የሚጠቅስ ባይሆንም በይበልጥ ግን አፍሪካ continent ኡን ይሄን አፍሪካ እንደ አህጉር እኛንም ሀገር ጨምሮ የሚዳሰስ ችግር ነውና ሰዎች በዚህ ባህል ውስጥ ማለፋቸው በማህበረሰብ ውስጥ ሁሉም ሰው ምናልባት extent ኡ ወደ ታች እየወረደ ሲመጣ ወደ ዘመናችን እየቀነሰ መጥቷል። ሰዎች ወደ ትምህርት ገብተዋል። ወደ ተለያዩ ዘመናዊ መረጃ መረቦችን መዳሰስ ጀምረዋል። መጽሐፍቶችም ዓለም አቀፋዊ ይዘት ያላቸው መጽሐፍቶችም በእኛ ሀገር መሸጥ ጀምረዋል። ከዚህ ጋር እየወረደ መምጣቱን እናያለን። ግን ባህል የሚባለው ነገር በጣም ቀላል አይደለም ሚናው በሰው ልጅ ህይወት ላይ የሚያሳድረው ተጽዕኖና ይሄ የ oral tradition ወይም የአፈ ታሪክ ባህል predominate አድርጎ በልጦ አይሎ መታየት ሰዎች ለተጻፉ ነገሮች ያላቸው ቀረቤታ፣ ንባብ ምናምን የሚባለው ነገር ላይ የራሱ አሉታዊ ተጽዕኖ እንዳለው ነው የሚጠቀሰው።
እንዴት ምን መጥቀስ አለ የሆነ ነጥሮ ሊወጣ የሚችል እንትኖች ቢኖሩ?
እና እነዚህ እዚህ ጋር አሁን ለምሳሌ አንድ ሰው ታሪካዊ ሂደቶችን ዳሷል። ኡጋንዳ ላይ የተሰራ አንድ research አለ። የዚህ research አንዱ conclusion ይሄ ነው። እና ይሄ ችግር ኤሽያ አካባቢም የተወሰኑ ሀገራቶችን ይዳስሳል። አሁን ዩሮፕ አካባቢ ስንሄድ ማለት ነው ሰዎች
እንደ ባህል የተያዘው ነገር በማህበረሰቡ ሰርጾ በመግባቱ ምክንያት የተፈጠረ ችግር ነው እንደማለት ነው።
የተፈጠረው ችግር ግለሰቦች ከንባብ ጋር የተያያዘ ባህላቸው የጠነከረ እንዳይሆን አድርጎታል። አውሮፓ አካባቢ ስናይ ለምሳሌ ይሄ ከ secularism መነሳት ጋር ካቶሊክ church የነበረው የበላይነት በአውሮፓ ውስጥ፣ ከዛ ሰዎች ከዛ ስር ራሳቸውን አውጥተው ወደ እውቀት፣ ወደ መረጃ፣ ወደ ጥናት መግባት መነሳሳታቸው ትልቅ motivation፣ ትልቅ መነሻ ሆኗቸው ነበር።
ወጀድና ፋና እንደሆነ ሆነ ማለት ነው።
በካቶሊክ church አካባቢ የነበረው ይሄ ጭፍን እንትን ለመረጃ፣ ለጥናት፣ ለምርምር፣ ዓለምን ለማወቅ፣ experiment ለመስራት አመቺ ያልሆነው ሁኔታ ሰዎችን በምሬት ከዛ ስር ፈንቅለው ሲወጡ ቀጥታ የገቡት ወደ research፣ ወደ ጥናት፣ እዛ ጋር ያላገኙትን ነገር በማግኘት እልህ ውስጥ ሆነው የሄዱበት ሂደት ነበር አውሮፓ ውስጥ የታየውና ከዛ ጋር ተያይዞ ካለፉትም የግሪክ ስልጣኔዎች ጋር ከነበረው አውሮፓ ውስጥ ከነበረው የግሪክ ስልጣኔ ጋር ተያይዞ የንባብ ባህሉ ጥሩ ነው ሊባል ይችላል። ግን እንደ አፍሪካ የ oral tradition ወይም የአፈ ታሪክ በንግግር information እና መረጃን እውቀትን የማስተላለፍ ባህል አይሎ መታየቱ ምንም ቢቀንስ እንኳን እኔ ምናልባት የኔ ያለማንበብ ችግር ምናልባት ከአባቴ ጋር ሊያያዝ ይችላል፣ የአባቴ ከአያቴ ጋር ሊያያዝ ይችላል፣ የሱ ደግሞ ከሱ አባት ጋር ሊያያዝ ይችላል። ይሄ ችግሩ እየተዋረደ የሚመጣ ችግር ነውና ይሄ አንድ እንደ የባህሉ የዚህ ባህል ችግር እንደ አንድ ችግር ሊጠቀስ ይችላል። በኋላ ላይ ምናልባት እንደ ግለሰብ ያሉ ደግሞ ችግሮችን እንመለከታለን።
በጣም ጥሩ። ሌላ ማህበረሰባዊ ችግሮች ማንሳት እንችላለን።
እንትኖች አሉ በጣም። አሁን ይሄ ራሱ በስፋት ልተነትነው እንችላለን። ምናልባት ስለ Masonry የሚባል ነገር ሰምታችሁ ታውቃላችሁ? ኢሉሚናቲ conspiracy ዎች ናቸው፣ ዓለም ላይ order የሚፈጥሩ ናቸው ይባላልና አንዳንዶች ታሪካቸውን trace የሚያደርጉት ወደ ኋላ ነው። Catholic Church ጋር በተያያዘ ቴዎሎጂ ጭፍን የሆነ ሃይማኖትን እንትን የሚከተል በተያያዘ አለና ይሄ ረህባንያ አይነት ነገር፣ አዎ ረህባንያ አለና እንትኑ ሲጀምር theologically አለ ሳይንስ ጥናትና ምርምር open ያለ መሆን tendency አለው።
ካቶሊክ ቤተክርስቲያን ጋር በተያያዘ መነሻቸው እዛ ጋር የሆኑ የተለያዩ
In fact ብዙዎች ከሳይንስ እውቀትን እያገኙ ሲመጡ አሁን ዓለማችን ላይ በግሪክ ሮማን ጋር ተያይዞ የሚጠቀሱ ዓለማችን ላይ ፍልስፍናን establish አድርገው የሄዱ ሰዎች ያራመዱት የነበረው ሐሳብ ከ church ጋር በተወሰነ ይጣረስ ስለነበረ ሰዎቹ በህዝብ መሃል እንዲሰቀሉ፣ መርዝ ይጠጡ፣ እንዲሞቱ ሆነዋል። እነ ሶቅራጠስ እነ ፕላቶ ጋር ተያይዞ ይነሳል ይህ ታሪክ። እና ይሄ ከ culture, I mean sociological implication አለ፣ ባህል አለ። ይሄ ህብረተሰቡ ያንተን መለወጥ በቃ አዲስ ነገር መፈለግህን ለማህበረሰቡ መቆየት ስጋት ይሆናል ማለት ነው። ስጋቱን ማስወገድ አለበትና በዚህ የመጣ ነው። ከዛ ቴዎሎጂ ጋር ተያይዞ Masonry ምናምን የሚባለው ጀንዳ የመጣ ነው። ኢሉሚናቲ የሚባሉት elite ናቸው፣ ባለሙያዎች ናቸው፣ ምሁሮች ናቸው። የራሳቸው የሆነ circle ኦች አሏቸው። ማታ ማታ ይገናኛሉ። ስለሚኖሩበት ማህበረሰብ ዕጣ ፈንታ የሚወስኑ ሰዎች ማለት ነው። በዒልም at same time economic wise ምናልባትም አንዳንድ መጽሐፍቶች እንደሚጽፉ ብዙ የዓለማችን ፕሬዚደንቶች በተለይ አሜሪካ ጋር ተያይዞ ወደ 14 የሚጠጉት documented የሆነ ቶማስ ጄፈርሰንን ጨምሮ እንትን ነበሩ ይባላል። ኢሉሚናቲ ነበሩ፣ Freemasons። እንደውም አሜሪካ ሀገር ውስጥ ታዋቂ የሚባለው The Bones and Skulls ነው አለ፣ ራሱ department ኡ አለ። ያለ ዩኒቨርሲቲ ራሱ አመሰራረቱ 1885 ወደ ኋላ trace ብታደርጉት የሚመጣው እዛ ነው። ብዙ ታሪኮች አሉ። ይሄ tradition theology ውን ቴዎሎጂ ዝግ ሲሆን እነዚህ ሰዎች አይምሯቸው ሲጀምር አራህማን የፈጠረው ቁርአን ላይ እንደሚያስቀምጠው والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون ነውና የሰው ልጅ በተፈጥሮው explore እንዲያደርግ አራህማን inherently attach inherently implanted የሆነ አቅል አለ፣ አይምሮ አለ፣ መስራት አለበት።
ከእናታችን ሆድ ስንወጣ ምንም አናውቅ ሆነን የወጣ።
Exactly ከተፈጥሮ ጋር ትጋጫለህ እና በዚህ የመጣ ነው። እነሱ አሁን በቃ theology ያቸውን completely ignore አድርገው ይሄ Masonry የሚባል አንዳንዶች እንደሚሉት እንደውም የሰይጣናዊ የሆነ አምልኮት ያለው ሃይማኖትን ምድር ላይ ማጥፋት ዓለሙ የተነሳ አደረጃጀት ነው
ሃይማኖት ለስልጣኔ መላሸቅ ዋነኛው ምክንያት ነው።
ምክንያት ነው የሚለው
በዚህ ሃይማኖትን በማጥፋት ራሳችንን ለአእምሯችንን ለማበልጸግ ብቻ በሚደረግ እንቅስቃሴ ላይ እንሰማራ የሚለው
እንሰማራ ይላል። እስልምና በተቃራኒ ያለው ግን እንደምናውቀው ሽሙልያ ነው። እስልምና ውስጥ እስልምና እንደውም ሂዱ እስቲ I mean try your best even አራህማን የሚገርም አሁንም ድረስ I mean ለ atheist እስቲ አንዲት ሱራ okay ይዘህና አይደለም አንቀጽ ምናምን የተባለ አራህማን የሆነ እቃቃ አይመስልም። በጣም simplistic የሆነ otherwise ግን ማንም was unable እስካሁን እስከምናውቀው ድረስ we hope አላህ بإذن الله عز وجل እንደ long run ይመጣል ብለን አናስብም። አንዲትም ነገር አይሆንም።
አይኖርም።
አዎ የለምና ይሄ የሚያሳይህ ምንድነው? ይሄ እስልምና ሲጀምር Ground open ነው ለጥናትና ምርምር፣ ለመፈላሰፍ፣ አዲስ ነገሮችን produce ለማድረግ ክፍት ነው።
አዎ፣ እስልምና ክፍት ነው ለማንኛውንም ምርምር ለማድረግ።
ይሄ አንድ theologically ከ culture ጋር ስላያ ቢኒ ሚሊክ ስላረሳ ነው እሱን እንትን ያደረኩት። ሌሎች ከሰዎች እንዳያነቡ የሚያደርጓቸው ምክንያቶች ምንድን ነው? ወደ ተጨባጩ ዓለም ስንመጣ አንድ እንትን አለመኖር ነው፣ guide አለመኖር። Guide አለመኖር ሲባል ማንም ሰው ከመሬት ተነስቶ ምንም መጽሐፍ ዝም ብሎ ሊያነብ አይችልም። ካነበበ መጥፎ experience ሊገጥመው ይችላል፣ ላይገባው ይችላል። አዎ፣ ወይ የሆነ መጥፎ የሆነ nudity ያለበት ወይ ይሄ extreme sexual እንትን ያለበት ካለ፣ nudity ሲባል ይሄ በጣም ወሲባዊ እንትን ያለበት መጽሐፍቶች አሉ። አሁን ሲልድን ምናምን የሚጽፏቸው መጽሐፍቶች አሉ ሀገራችን ውስጥና interpret የሚተረጎሙ፣ translate የሚደረጉና እንደዛ ስትጀምር ከነሱ ከጀመርክ አንድ ፈቅህ ምናምን understanding ካለ የሆነ እንትን clash ነው የሚመጣብህ፣ የሆነ ይሄ normlessness ይገጥምሃል። Anomie በቃ የሚጻፉ ነገሮች ሁሉ እንደዚህ ናቸው። ስለዚህ ትደመድማለህ፣ መጽሐፍ አታነብም።
የመጀመሪያ የመጽሐፍ አጋጣሚ በጣም ወሳኝ ነው።
Experience ተሞክሮ
ስለዚህ ሰውየው የሚመራው አካል አለመኖር፣
Guide መኖር አለ፣ እሱ አለ። ሁለተኛ ተርቢያ አለ። ትልቁና ዋነኛው በአሜሪካ ውስጥ በተለይ አራት አምስት state ኦች ቺካጎን ጨምሮ ሚቺጋን state ጨምሮ የተሰሩ research ኦችን አይቼ ነበርና ከሁሉም ላይ የመጀመሪያው ነገር አንድን ሰው በህይወቱ ይሄ life course perspective ይሉታል። አንድ በ theory በ framework ደረጃ አስቀምጠውትና አንተ አሁን current ላይ አለኝ ብለህ የምታስበው የኑሮ ዘይቤ፣ ማንበብ፣ ሰዎችን የምትመዝንበት አቅልህ ሁኔታ፣ ዲስፕሊንህ፣ በነገሮች ላይ serious የመሆን አጀንዳ ሁሉ trace የሚደረገው ከአስተዳደግህ ነው። ይሄ primary socialization ይሉታል expert ኦች። እና እናትና አባት ምንድን ነው የሚያደርጉት? ማታ ከስራ መጥተው ቲቪ ከፍቶ 24 ሰዓት አይተው መተኛት ነው ወይንስ እናትዬ ቁጭ ብላ ስራዋን ስራ አባት ቁጭ ብሎ የሚያነብ የሆነ ሰዓት ነው? እና ይሄ ስታይ የለመድከው ስትመጣ አይምሮ imprint ሆኖ ይቀራል። ገብቶሃል? በልጅነትህ። እና ይሄ የቤት የ modeling ጉዳይ፣ ይሄ ተርቢያ አስተዳደግ በጣም impact አለው የንባብ ባህል ላይ በተለይ። እና ያኔ benefit ኡን እያየው
የመጣህበት ማህበረሰብ፣ የመጣህበት ቤተሰብ ደግሞ specially የምታድግበት ሁኔታ፣ አካባቢ ያሉ ክስተቶች እነዚህ ሁሉ ለንባብ የማይጋብዙ መሆናቸው አንደኛው ምክንያት ነው።
እሱ ሁለተኛ ከሆኑ አዎ፣ ሌላው ደግሞ የጓደኛ አለ፣ ከማን ጋር ነው የምትውለው? ይሄ ብዙ ጊዜ ይመጣል። ምክንያቱም የማያነብ በህይወት cherish የሚያደርገው ማለት በህይወት ላይ መዝናናት መደሰት ማለት ፊልም ማየት ነው፣ walk ማድረግ ነው፣ ሻይ መጠጣት ነው ብሎ የሚያስብ ሰውና cherish life ን መውደድ ማጣጣም ማለት በመጽሐፍ ውስጥ ህይወት አለ እኮ። መጽሐፍ ስታነብ እኮ construct ታደርጋለህ። ቤቶቹ ይታዩሃል፣ የሰዎቹ እንቅስቃሴ ወቅቱ ይታያል። ከሚነግርህ የነብዩ ሰለላሁ ሲራ ስታነብ የሚመጣልህ picture እኮ አለ። የሰዎቹ ልብስ ሁኔታ picture ኣቸውን ትስላለህ። ይሄ immediate actuality ነውና ያ ላንተ ህይወት እንደማይሰጥ አድርገህ ማሰብ ስትጀምር ትርቃለህ ማለት ነውና ለዚህ ደግሞ ማን መንገዱን pave ያደርጋል? ጓደኞች። ጓደኞቹ የሚያነቡ ከሆኑ እንዴት እንደተደሰቱበት ያንን fact ጭብጥ አምጥተው ከአንተ ጋር share ሲያደርጉብህ ትነሳሳለህ። እና የ peer pressure still significant impact አለው። ሌላ የጓደኛ ግፊት፣ ተቋማዊ አደረጃጀትም ጭምር ደግሞ ይሄ institutions ምናምን የንባብ ባህል እንዲዳብር ምን ተደርጓል?
ጓደኛ ግፊት ነው።
መጽሐፍቶች በቀላሉ ማግኘት ትችላለህ። Frankly speaking እኔ አሁን በዚህ እንደዚህ እንትን ውስጥ ከመግባት በፊት I used to read የልብ ወለድ መጽሐፍቶች ምናምን እየተከራየን በ1 ብር ማነው 35 ሳንቲም ምናምን እየከፈልክ 3 ቀን ምናምን በ1 ብር እየከፈልክ ታነብ። አሁን አሁን ነገሮች እንትን የሆኑ ነው፣ ሐምና ገም እየሆነ እንደዚህ በርካሽ አታገኝም፣ ውድም ነው። Economic wise ትልቅ implication አላቸው። ተማሪን አሁን ወጣቱ ከተወሰነው በስተቀር ጥሩ financial አቅም ኖሮት መጽሐፍ አማርጦ ጥሩ መጽሐፍ ግዛ ብትለው አሁን መጽሐፍ ውድ ነው። 300 400 ብር ምናምን ነው የምታገኘው፣ Quality ም ቆንጆ መጽሐፍ የምትለው። እና እንደዛ ድረስ ማድረግ የሚችል ወጣት በጣም insignificant ነውና እነዚህና የመሳሰሉት ይነሳሉ።
አይ ከዚህ ጋር ያነሳችኋቸው ነጥቦች በጣም ምርጥ ናቸው። በተለይ ይሄ ተርቢያ የሚባል ነገር ቤተሰብህ የምትኖርበት አካባቢ በጣም ወሳኝነት አለው። የማያነብ ማህበረሰብ ውስጥ፣ የማያነብ ቤተሰብ ውስጥ የተገኘ ወጣት እንዲያነብ ማለት በአጋጣሚ እንዲያነብ መጠበቅ በጣም አስቸጋሪ ነገር ነው። ምክንያቱም ሰው የለመደውን environment ነው የሚኖረው።
ልክ ነው፣
ከዚህ በፊት በጣም ብዙ ጊዜ ብለነዋል።
ልክ ነው። አዎ
ሰው የኖረበትን ዓለም ነው የሚደግመው። ነገር ግን ከኖረበት ዓለም መድገም ውጪ የሚኖሩ ደግሞ special ሰዎች አሉ፣ ልዩ የሆኑ ሰዎች አሉ። ከነዚህ ልዩ ሰዎች ጎራ መቀላቀል ደግሞ ይቻላል። ምክንያቱም الله عز وجل አንድ ትልቅ ሙፈሲር በዘመናችን እዚህ 20ኛው ክፍለ ዘመን ላይ 1ኛው ክፍለ ዘመን ላይ ከነበሩ ሙፈሲሮች ውስጥ አንዱ በጣም ሽርክን አራት ቦታ ከፍሎ ያስቀምጠዋልና አንደኛው በአላህ ላይ የማሻረክ type ይላል፣ ባህልን ወግን ምናምን መከተል ነው ይላል። ما ألفينا عليه آباءنا አባቶቻችን ያለፉበት ዓለም ይሄ ነበረ እና የመሳሰሉ ነገሮችን መከተል ወግ ምናምን ነው። ሐታ ባህል ከንባብ ማስወጣት ብቻ አይደለም፣ የኖርክበት environment ከንባብ ማስወጣት ብቻ አይደለም፣ ሐታ ሽርክ ላይ ያደርሳል፣ ሐታ እምነትንም እንድትቀይር ያስገድድሃል። እና በጣም important factor ነው የምትኖርበት አካባቢ፣ የምትበላበት፣ የምትጠጣበት፣ አብሮ ካንተ ጋር የሚኖሩ ሰዎች ማንነት እጅግ በጣም ወሳኝ ነው።
ረህማን ብዙ ቦታ ነው።
ሀገራችንም አባባል ከማን ጋር እንደምትውል ንገረኝ ማንነትህን እነግርሃለሁ ነው የሚባለው አይደለ?
ንገረኝና እነግርሃለሁ። አው ከማ ቃለ ሙሐመድ ዐለይሂ ሰላቱ ወሰላም ይናገራሉ እሳቸውም።
ከዚህ በተጨማሪ ግን አንድ ነጥብ ማንሳት አንችልም ወይ? ይሄ እንደ ንባብ ችግር አድርገን የምናነሳው ማለት ነው። በአገራችን ንባብን initiate የሚያደርጉ የሚያነቃቁ ተቋማት አለመኖራቸው በራሱ አንድ ችግር አይደለም ወይ? ወጣቱ የመዝናኛ ማዕከል ሲከፈት የመዝናኛ ማዕከሎች ምናምን የምትላቸው አብዛኞቹ ነገሮች ከዚህ ውጭ ናቸው።
ጆተኒ ቴኒስ ምናምን ነው የምትለው እንጂ
ጆተኒ፣ ቴኒስ ምናምን ነው የምታገኘው። እነዚህ የንባብ ማዕከል አለመኖራቸው በራሱ አንድ ጎታች ምክንያት ነው።
ትልቁ
አለመኖራቸውን ብቻ አይደለም ቢኒ መሊክ ያላቸው መጽሐፍ አብዛኛዎቹ outdated ነው። ሄደህ ብታይ really አሁን አሉ ይባላል for instance ሄደህ ብታይ outdated የሆኑ 1960ዎቹ even አንዳንድ research advisor ህ ምንድን ነው የሚልህ 19 ከዚህ ዓመተ ምህረት ዓመት ልደት በፊት ያልሆኑ መጽሐፍቶችን አትጠቀም ነው የሚልህ እኮ ሲጀምር። እና የምታገኛቸው outdated የሆኑ ናቸው። እና እነሱን አንብበህ ከዘመኑ ጋር አሁን የሚያስፈልግህ ይሄ የዋቂው አጀንዳ አለና ይሄ አይደሉም ነው ያ
ብስሚላህ እዚህ ጋር እስካሁን እንደውም እኔ እንደተገነዘብኩት እስካሁን ያወራናቸው ሀሳቦች እንደ ችግር የተጠቀሱት ሀሳቦች አብዛኞቹ ከኛ ውጪ በሆኑ ችግሮች ላይ ያተኮሩ ናቸው። የመጽሐፍቶች outdated መሆን፣ ውድ መሆን፣ ከኛ ድህነታችን ጋር ተያይዞ የምንፈልገውን መጽሐፍ አለማግኘት ምናምን ያልናቸው ሀሳቦችና እንዲሁም ቅድም እኔ የጠቀስኩት ሀሳብ አለ፣ አፍሪካ ውስጥ ያለው tradition oral tradition በጣም አይሎ መታየቱ ብለናል። ግን ትልቁ ችግር የራሱ የግለሰቡ ችግር ነው። አዎ
እንመጣበታለን ብዬ ነው
እና
አዎ።
ያየሁት።
እና ለምሳሌ በአንድ ወቅት ዛሬ ላይ አይደለም ከዛሬ በዛ ያሉ አመታትን ወደ ኋላ ተጉዘን አንድ ዓሊም ናቸውና ምን አሉ፣ በዚህ ጉዳይ ላይ አንድ ሰው አማከሩት። ከማህበረሰብ ውስጥ እሳቸው ከሚኖሩበት ማህበረሰብ ውስጥ አንድ ሰው አማከሩት። በዚህ ጉዳይ ላይ የሆነን ጽሁፍ ላዘጋጅ አስቤያለሁ። ከዚህ ጽሁፍ ጥልቀትና ስፋት ጋር በተያያዘ ማዘጋጀው መጽሐፍ ሳስበው ወደ 30,000 page አካባቢ ድረስ ይጠጋል ብለው ሲናገሩ እንዴ ምን ነካውት ያ ሼኽ አላቸው። 30,000 page አሁን የሚጽፉት ማን ሊያነበው ነው? 30,000 page ሙሉ ሲሉ በጣም አዘኑ። ሱብሃንአላህ አሉ። ምን አይነት ሂማው የሞተ ማህበረሰብ ውስጥ ነው ያለው። እኔ እንኳን 30,000 page ለማዘጋጀት ያልሰነፍኩኝ እነሱ ለማንበብ የሚሰንፉ፣
እኔ ለመጽሐፍ
እሳቸው 30,000 page ለማዘጋጀት እኮ 30,000 መጽሐፍ ማንበብ ሊጠበቅባቸው ይችላል።
እኔ 30,000 page ለማዘጋጀት ያልሰነፍኩ ደከመኝ ያላልኩ እነሱ 30,000 page ን አይተው የሚደነግጡ ምን አይነት ማህበረሰብ ስሜቱ የሞተ ሐሞቱ የፈሰሰ ማህበረሰብ ነውና courage ቅድም አዎ
አብዱላህ ኢብኑ ሙባረክ እዚህ ጋር ተያይዞ
ተነሳሽነት ማጣት ማለት ነው።
የአብደላህ ብን ሙባረክ ሳይሆን
ያነሱታል። ከ21,000 በላይ እንትኖችን explore አድርጋለሁ ይላል። አሁን ካልከው ጋር ለማገናኘት ነው። Okay
የቅድም እንደውም informally እያወራ ነው ነበር የዶክተር ጣሪቅ አስዌዳን ምሳሌ። ዶክተር ጣሪቅ አስዌዳን እንግዲህ ሁላችንም እናውቀዋለንና
አብዱልመሊክ እቺን ምሳሌ ያዛትና ሰዓት አስገድነዋል፣ ግን እርቃችሁ አትሂዱ፣ ተመልሰን እንመጣለን።
Okay
دع عنك ما قد فات في زمن الصبا، واذكر ذنوبك وابكها يا مذنب. لم ينسه الملكان حين نسيته، بل أثبتاه وأنت لاه تلعب. لم ينسه
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ ተመልካቾቻችን በድጋሚ ተመልሰን መጥተናል። ዛሬ ፕሮግራማችን እየተነጋገርን ያለነው የንባብ ባህል አለመዳበሩ ወይም የንባብ ባህላችን በጣም ውዳቂ መሆኑ ምክንያቶቹ ምንድን ናቸው? ለምንድን ነው የማናነበው ብለን እያወራን ነበር። ከሰው ወይም ከአንባቢው ውጪ የሆኑ ውጫዊ ምክንያቶችን ብዙ ደርድረናል። የኖረበት ባህል፣ አጠገቡ ያሉት ሰዎች፣ ቤተሰብ ውስጥ ያለው ተርቢያ በንባብ የዳበረ አለመሆን ወይም ቤተሰብ ውስጥ አንባቢ አለመኖር፣ አብሯቸው የሚውሉ ጓደኞቹ በሌላ ነገር ስሜታቸውን የኑሮ ሂደታቸውን ለማርካት መጠቀማቸውና ንባብን መራቃቸው ነው ብለን ተናግረን ነበር። ከዚህ በተጨማሪ እንደ ማህበረሰቡ ድሃ መሆኑ መብላት ማጣቱም እንደ ምክንያት ሊጠቀስ ይችላል። ነገር ግን ከነዚህ ሁሉ ምክንያቶች በላይ ዋነኛው ድክመት ያለው ግለሰብ ውስጥ ነው። ዋነኛው ድክመት ያለው እኛው ዘንድ ነው። እኛው ዘንድ ካሉ ድክመቶች መካከል አንደኛውን ጠቅሰን ነበር። ይህም ተነሳሽነትን ማጣት ነው። ምን አይነት ዒዛው ልቅናው የላሸቀ የወደቀ የደከመ ማህበረሰብ ውስጥ መገኘታችን ነው። ወንድም ብን መሊክ የጣሪቅ ሱወይዳን ምሳሌ ላይ ነበር ያቆምከው።
ብስሚላህ ያው የጣሪቅ ስዌዳንን ዶክተር ጣሪቅ ስዌዳንን ምሳሌ ከማንሳቴ በፊት የዛን ሸኽ ምሳሌ አንስቼ ነበር። አሁንም ለመድገም ያክል በዚህ ጉዳይ ላይ 30,000 page አዘጋጃለሁ ብለው ሲያማክሩ እሳቸው 30,000 page ለማዘጋጀት ያልደከማቸው 30,000 page ማን ሊያነበው ነው? 30,000 page ብሎ የሚደነግጥ ማህበረሰብ ነበር ያገኙትና ሐሞቱ የፈሰሰ ማህበረሰብና ይሄ አሁን የዶክተር ጣሪቅ ሱዌዳንን ምሳሌ እዚህ ጋር ያመጣሁት ኢሻ ሰግጄ እገባለሁ ይላል ዶክተር ጣሪቅ ሱዌዳን፣ ባለቤቱም ትናገራለች። እና እንደውም እዚህ ጋር ትልቁ እንደ አንድ እንትን የምንወስደው lesson ምንድነው? በዶክተር ጣሪቅ ሱዌዳን እና ሚስቱ በቤት ውስጥ እንደ ቤተሰብ ያለው intellectually የንባብ ባህል አሁን ላይ እሱን እንደ አንድ ችግር ቀጥዬ ጠቅሰዋለሁ።
ማሻአላህ አላቃው tradition ኡ አዎ
ግን ዶክተር ጣሪቅ ሱዌዳን ኢሻ ሰግዶ ይገባል፣ ይቀመጣል። በንባብ ባህር ውስጥ ሰምጦ ፈጅርን ይሰግዳል። ፈጅርንም ሰግዶ ወደ ስራው ይወጣል። በ life ውስጥ እንዲህ አይነት ሌሊቶች ብዙ ጊዜ ይከሰታሉ። እሷ ትናገራለች፣ ሳየው እያነበበ ነው። እኔም ተኝቼ ተነስቼ ሳየው ለፈጅር ስነሳ እያነበበ ነው። ፈጅር መድረሱን ነግሬ ወጥቶ ሰግዶ ተመልሶ ወደ ስራው ይሄድ ነበር። የሰው ልጅ ምን ያክል ጠንካራ እንደሆነ የሚያውቀው ጠንካራ መሆን ብቸኛ አማራጩ ሲሆን ነው የሚባል አባባል አለ።
ሐታ እንቅልፍ የማይተኛባቸው ጊዜዎች ነበሩ።
የሰው ልጅ ምን ያክል ጠንካራ እንደሆነ የሚያውቀው ጠንካራ መሆን ብቸኛ አማራጩ ሲሆን ነው። ጠንካራ መሆን ደግሞ ብቸኛ አማራጭ መሆንን የምትረዳው ደግሞ አሁን ያለህበትን ተጨባጭ ስትረዳ ነው።
ካላሰበረህ እኮ አዎ
ያለህበት ተጨባጭ society ው ያለበት ችግር እንደ ግለሰብ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ተብለን ግን ከዛ ያለንበት ከፍተኛ ርቀት ጠንካራ መሆን ብቸኛ አማራጭ እንዲሆንብን ያደርጋል። ያኔ ምን ያክል ጠንካራ እንደሆነ እንረዳለን። ዶክተር ጣሪቅ ሱዌዳንና መሰሎቹ ምን ያክል ጠንካራ መሆን እንደተረዱት ሁሉ ማለት ነው። ሁለተኛው ከነሱ ቤተሰብ ሳልወጣ የምጠቅሰው ችግር እኛ ጋር ለምሳሌ ባል በንባብ ዓለም ሰምጦ ሊሆን ይችላል፣ ግን እሱ የብቻ የራሱ ዓለም ነው። የሚስቱ ዓለም ሌላ ነው። ውጪ ላይ ስለ መጽሐፍ ተወያይቶ ይመጣል ከሰዎች ከወንድሞች ጋር idea ን አንሸራሽሮ ይመጣል። እቤት ግን ሲገባ ምናልባት ከሽንኩርት ጋር ከድንች ጋር ብቻ ግንኙነት ያላት ሚስት ቤት አስቀምጦ ሊሆን ይችላል። ይሄ የእሱ ችግር ነው። ሌላ ዓለም ሁለት የሚጋጩ ዓለሞችን ይኖራል። እንዲህ አይነት ሰው ምናልባት comprehensive reading የሚባለውን ነገር አግኝቶ ህይወትን በንባብ መነጽር መመልከት ይችላል ማለት በጣም አስቸጋሪ ነውና እኛ ጋር ያለው ትልቁ ችግር ባህልን መጀመሪያ ከቤተሰብ አለመጀመር፣ ልጆቻችንን፣ ሚስቶቻችንን፣ ቤተሰብ ውስጥ ያሉ ወንድሞች እህቶቻችን ጋር culture ኡን ማስገባት መቻል፣ ቤታችንም ውስጥ ያለውን culture ያ ካላደረግን ውጪ ላይ የምናደርገው ነገር ብቻ እንደ አንድ ችግር ሊጠቀስ ይገባል።
ይሄ ራሱ አንድ ችግር ነው ማለት ነው። በሁለት በተለያየ ዓለም ውስጥ የሚኖሩ ቤተሰቦች ውስጥ መገኘታችንም ራሱን የቻለ ችግር ነው።
አዎ አዎ
ከዚህ በተጨማሪ እንደ ችግር ጊዜ ተድዊን አለማድረጋችን፣ በአግባቡ ጊዜውን አለመጠቀሙ፣ ማህበረሰቡ ወይም ለንባብ የሚገባ ጊዜ፣ ለትምህርት የሚገባ ጊዜ፣ ለምግብ የሚገባ ጊዜ፣ ለምናምን የሚገባ ጊዜ የሚል formal የሆነ የተዘጋጀ የህይወት ፕላን የሌለው ማህበረሰብ ውስጥ መገኘታችን አንዱ በጣም ችግር ነው። ለምሳሌ በጣም ብዙ ሰዎች ማንበብ በጣም ይፈልጋሉ፣ በጣም ይወዳሉ ማንበብ፣ ኪታብ ይገልጻሉ፣ መጽሐፍት ይከፍታሉ። መጽሐፍት ከከፈቱ በኋላ አንደኛው ሁለተኛው page ላይ ጓደኛቸው ይመጣል። ጓደኛቸውን ማስተናገድ አለባቸው። ከዛ በኋላ ጓደኛውም ይሄዳል የሆነ ያህል ሰዓት ተጠቅሞ ከነሱ ህይወት ላይ፣ ከዛ እንደገና መጽሐፉን ይከፍቱታል። ሁለተኛ ሶስተኛ ገጽ ላይ ሲደርሱ እንደገና ለሻይ እንዲወጡ ወይም ለምሳ እንዲወጡ ይጋበዛሉ። አሁን ለምሳ ይወጣሉ። ከዛ በኋላ እንደገና ተመልሶ ይመጣል። በእንደዚህ አይነት ሁኔታ አንድን መጽሐፍ ለማንበብ 3-4 ወራት የሚፈጁ ሰዎች አሉ። አንድን መጽሐፍ ለማንበብ ምናልባት 200-300 ገጽ ብቻ ልትሆን ትችላለች ያቺ መጽሐፍ። ይሄ በራሱ የሚያሳየው አንድ ችግር አለ። ሰዎች ህይወታቸው ላይ ስቴቨን አር ኮቬይ Seven Habits ላይ በጣም የሚገርም ንግግር አለው። ውስጡ big no የሌለው ሰው አይሆንም ማለት የማይችል ሰው yes ማለትም አይችልም።
The bigger yes.
አዎ
To say no, you have the bigger yes.
አዎ አለ እኮ እሱ
Bigger yes መኖር አለበት።
Oh.
Thank you. No ለማለት ውስጥ bigger yes መኖር መቻል አለበት። ምክንያቱም ማንበብ እንደምትችል ማመን መቻል አለበት።
የስ የራስህን
Oh.
ማንበብ ለአንተ አስፈላጊ እንደሆነ ማመን አለበት። እንደ ችግር ሁለት ነገሮችን እዚህ ጋር ማንሳት እንችላለን። አንደኛው no እንዳትል አለመቻልህ ውስጥህ የንባብ ትክክለኛ ፍላጎት አለመዳበሩ ምክንያት ነው። ንባብ አስፈላጊ ነው ለህይወቴ፣ ለኔ በጣም ወሳኝ ነው የሚል ስሜት ውስጣችን ላይ የለም አብዛኞቻችን። ይሄ ዋነኛው ችግር። ሁለተኛው ችግር እዚሁ ጋር ተያይዞ የሚመጣ አንተ ህይወትህ ላይ ተድዊን የለህም፣ የተዘጋጀ ፕላን የለህም። ይሄ ፕላን ሊኖረን ይገባል ሁላችንም። ምክንያቱም ከሚጎርፈው ጎርፍ ጋር የምንጎርፍ ከሆነ ህይወታችንን በዛው መምራት ነው የምንችለው።
ልክ ነው። በጣም መሰረታዊ ነው። አንድ አሁን በቅርብ ጊዜ የለመድነው በተለይ ወንድሞች ጋር ታወራለህ ምናምን ምናምን እና አልፎ አልፎ አንዳንድ የሚስተዋሉ እንትኖች አሉ። ሰው ያነበበ መስሎት የማያነብ ሰው አጋጥሟችሁ አያውቅም? መጽሐፉ Islam Between East and West አው Islam Thought ምናምን ብሎ እስማኤል ራጃ አልፋሩቂ ወይም Crashing the Muslim's Mind ወይንም ሀገራችን የጻፉ የተለያዩ መጽሐፍቶችን page ኡን እንትኑን ያውቀዋል፣ cover page ኡን ያውቀዋል። ስለ ሰው የተወሰነ ነገር ሰምቷል እና ያው dialogue ላይ ትሰማለህ። ሳይኮሎጂስቶች የሚሉ ትልቁ ትልቁ deception self deception ነው። የምታታልለው ማለት ነው ራስህን ነው። ሸክም የምትሆነው ሁልጊዜ ብዙ ጊዜ ይነሳልና ለራስህ ነውና የኛ ይሄ ሲልሲላ ፕሮግራም መሰራት የመጀመሪያው እንትናችን የነበረው once again አሁን የማነሳው إن الله لا يغير ما بقوم حتى يغيروا ما بأنفسهم ነው። Conscious መሆን አለበት። በቃ የምትሰራው ለማን ነው የምትሰራው? የምታነበው ለማን ነው? ጓደኞች peer pressure ይሄ social loafing ምናምን ለዛ ነው ተብሎ ነው። I mean ጓደኞቼ እንዳይገምቱኝ ብለህ ነው የሰውየውን መጽሐፍ ሸምድደህ መተህ እንትን የምትለውና ስናነብ ለራሳችንም ይሆን I mean ለአቅላችን አራህማን እኛ ላይ I mean ከዋለው ውለታ አኳያ ከሚጠበቅብን responsibility አኳያ የማንበብ ግዴታ እንዳለብን መረዳት አለብን። Otherwise እቺ self deception ትልቋ problem ነች። ወደፊት የምታሰጋና ራስን መሸወድ እኛ ላይ I mean ልትሸወድ ትችላለህ።
እንዳነበበው
I mean እንደ ጓደኛ ወይ አግኝተኸው ከሰው ጋር ሆኖ እንደዚህ እንደዚህ ሆኖ እንደዚህ እንደዚህ ሊልህ ይችላል። But actually he may not have actually ላያነበው ሁሉ ይችላልና የ self deception critical point ነው። በሌላ ቦታ አራህማን ምን ይላል? ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر ነው የሚለው። نهي عن المنكر ና በመልካም ማዘዝ ላይ ሊሰማራ የሚችለው ማን ነው? ማን ነው የሚሰማራው? ያነበበ ሰው እኮ ነው። ስለዚህ በጣም least በጣም እኛም ደግሞ ትልቅ የሆነበት ቅድም ቢል መሊክ ያነሳው كنتم خير أمة أخرجت للناس ከሰዎች በቃ ከነበሩት ቀውሞች ተሽለን የተገኘንበት ነብዩ ሰለም ጋር ተያይዘን የኛ ትውልድ ከፍ ያለበት ምንድን ነው? أمر بالمعروف ونهي عن المنكر ነው። እና በነገሮች በጥሩ ለማዘዝ በመጥፎ ለመከልከል ሰው ማንበብ አለበት። እና የእንትኑ የጉዳዩ አሳሳቢነት በጣም ሰፊ ነው የዚህ challenge እና ይሄን ማወቅ አለማወቃችን ነው ብዬ ነው የምወስደው።
ሌላ አንድ በጣም ጎልቶ የሚታየኝ ችግር አለ። እንደ አጋጣሚ ለሆነ ጉዳይ ወደ ክፍለ ሀገር አካባቢ ሄጄ ነበርና ቅርብ ጊዜ የሆኑ የሚነበቡ ነገሮችን ትይዝና idea ዎቹን ስታያቸው ሰዎች ይመሰጣሉ። ግን በጣም የማዝነው ብዙ ሰዎች በቋንቋ ችግር ምክንያት የማያነቡ ሰዎች አሉ። በቋንቋ ችግር አንዳንድ ጊዜ ይሄ የሆነ መጽሐፎች በአረብኛ ይጻፋሉ፣ መጽሐፎች በእንግሊዘኛ ይጻፋሉ፣ በአማርኛ ይጻፋሉ። ምናልባት ብዙዎቻችን አማርኛ በኦሮምኛ ይጻፋሉ፣ በተለያዩ ቋንቋዎች ይጻፋሉ። ብዙዎቻችን እነዚህን ቋንቋዎች ልናውቃቸው እንችል ይሆናል። ግን አንዳንዴ በመጽሐፍ ውስጥ قل سيروا في الأرض فانظروا كيف كان عاقبة المكذبين ሲል ቋንቋ በተለያየ ቁጥር ቋንቋ ባህልንም ይሸከማል። እንግሊዘኛ ቋንቋ ቋንቋ ብቻ አይደለም የሚሸከመው ባህል አለው።
ያንን የተናጋሪዎቹ ማንነትም ያሳያል።
አዎ የዛን ማንነትና እነሱ ሀገር ውስጥ የሚከናወኑ ተጨባጮችን። አረብኛ ቋንቋ ቋንቋ ብቻ አይደለም የሚሸከመው ባህል አለው። ጣሊያንኛ የሚሸከመው ባህል አለው። አማርኛ የሚሸከመው ባህል አለው። ስለዚህ ከኛ ባህል ውጪ ያሉ ሌሎች ተሞክሮችን፣ experience፣ ባህል ሂደቶችን ለመገምገም ሌሎች ቋንቋዎችን መረዳት መቻል አለብን። በእነዛ ቋንቋዎች ከሌሎች ባህሎች ጋር እንገናኛለን፣ ከሌሎች ሰዎች ተሞክሮች ጋር እንገናኛለን እና ያኔ ምን ይሆናል? ንባባችን ይፋፋል፣ መነሳሳታችን ይጨምራልና አንዱ የቋንቋ ችግር ነው። ሌላው እዚህ ጋር ልጠቅስ የምፈልገው ነገር ሁልጊዜ ቅድም መጀመሪያ ፕሮግራሙ የሆነ ሰዓት ላይ ስናወራ ትዝ ይለኛል፣ comprehensive reading ላይ ለምሳሌ አንድ ሰው ሁለንተናዊ ንባብ ያነብና ያነበበው ነገር አእምሮ ውስጥ ብቻ ይታጨቅና ከዛ በኋላ በተጨባጭ ህይወት የሱ ህይወት ምንም ለውጥ አያስገኝም፣ ምንም ለውጥ አያስገኝም። እና የሆነ ሰዓት ላይ ያስባል፣ እኔ ማንበቤ ታዲያ ምንድነው ጥቅሙ? አእምሮዬን በ information አጭቄዋለሁ፣ ህይወቴ ግን even ከቤተሰቤ ጋር ከሚስቴ ከልጆቼ ጋር ያለው relationship አልተስተካከለም፣ እኔ ከራሴ ጋር ያለኝ ህይወት አላመረም። ስለዚህ ምንድነው እሱ ማንበቤ ብሎ ሊያስብ ይችላልና ፕሮፌሰር ጣሪቅ ረመዳን ምን ይላል እዚህ ጋር ሲናገር፣ ልጅ እያለሁ ይላል ትልቁ መነሳሳቴና ሐሳቤ ቤት ቁጭ ብዬ መጽሐፍ ማንበብ ነበር ይላል። ቁጭ ብዬ በቃ እና የሆነ አንድ ቀን ቁጭ ብዬ እያነበብኩ ሳለሁ አባቴ ይመጣል አለ። ዶክተር ሰዒድ ረመዳን ትልቅ ትልቅ ዓሊም ትልቅ ሙፈኪር ነው አባቱና ይገባና ጣሪቅ ይለኛል አለ እና ጣሪቅ ህይወት መጽሐፍ ውስጥ ብቻ አይደለም ያለው፣ ተጠንቀቅ ይለኛል አለ። እኔ ግን ከዛ በፊት ሁሌ ወረቀት ውስጥ ነበርኩ ይላል፣ obsessed ነበርኩ ይላል በንባብ። ከዛ በኋላ ልክ እንደዛ ሲለኝ አባቴ ተነሳሁና አፍሪካ ሄድኩ አለ፣ South America ሄድኩ አለ። ትክክለኛውን የፍቅር ምንነት የተማርኩት South America ውስጥ ነው ይላል። ሙስሊምም ከሆኑና ካልሆኑ ሰዎች ጋር አንድ ላይ ስኖር ሳይ ተጨባጮችን ስረዳ እና አዎ አፍሪካ ውስጥ ነው የተረዳሁት ይላል።
ላቲን አሜሪካ፣ ሜክሲኮ ምናምን
ፍቅርን ትክክለኛ meaning፣ የመኖርን ትክክለኛ meaning። እና እዚህ ጋር ምን እናድርግ ለማለት ነው፣ ቻሌንጁ እንዳይገጥመን
አዎ ተግዳሮቱ እኛ ህይወታችን ላይ እንዳይመጣ።
ህይወታችንን በምናነበው ነገር መነጽር reality ያችንን እንመልከት፣ የሌሎችን ችግር እናዳምጥ፣ ጆሮ እንስጥ። ያኔ ንባባችን meaning ይኖረዋል። ቻሌንጁም ይወገድና ከፍተኛ addicted መሆን ይመጣል።
አዎ ማለት እንግዲህ የአብዱልመሊክን ሀሳብ ለመጠቅለል፣ ማህበረሰባችን ለመጠቅለል ያክል በህይወታችን ውስጥ የተለያዩ አጋጣሚዎቻችንን በውጤታማነት ለመወጣት ለማህበረሰቡ የተሻለ ነገር ለማበርከት ንባብ ወሳኙ መንገድ ነው።
በማንበብ ሱስ ውስጥ መጠመድ ነው። ምንም ጥርጥር የለውም።
ስለዚህ አንደኛው ምክንያታችን እንዳናነብ ያደረገን ምክንያት ከወረቀት ውስጥ መዘብዘፋችን ነው። እዛ ውስጥ ነው ያለነው። በቃ ሲጨምቅህ እዛ ወረቀት ነው የምትወጣው፣ ሌላ ምንም ነገር አትወጣም። ገብቶሃል? አንድ ቅድም ያልኩት ሙፈሲር በጣም የሚገርም ንግግር አለው። የአንተ ሀሳቦች በህብረተሰብ ውስጥ ገብተው ካልታሹ በስተቀር በህዋ ላይ እንዳሉ ትቢያዎች ናቸው ይላል። ህዋ ላይ ያለ ትቢያ ነው ያንተ ሀሳብ፣ ያንተ ንባብ፣ ያንተ ወረቀት፣ ያንተ ምናምን ህዋ ላይ። አብዛኞቻችን ወረቀት ልናይ እንችላለን። አብዛኞቻችን ወረቀት ልናይ እንችላለን። ንባብ ማለት ግን አብሮ ተጨባጩን ማንበብ። ተጨባጩን ማያነብ ሰው ነገ በፍቅር አያነብ በሚቀጥለው መጽሐፍ። ምክንያቱም የሱ የንባብ ውጤት ለህብረተሰቡ ሲጠቅም አላየም። የሱ የንባብ ውጤት ማህበረሰቡ ላይ ተጽዕኖ ሲፈጥር አላየም። የአብዛኞቻችን ችግርም እዚህ ውስጥ የሚገባ ነው።
አይነሳሳም።
ምናነብ የሚባሉ ሰዎች ሁሉ ሰዎች ለመነሳሳት የሚሆን ነገር ለማህበረሰቡ አናበረክትም።
ልክ ነው።
ሰዓታችን እየሄደብን ስለሆነ ጠቅላላ አድርገናት ወደ መፍትሄዎቹ ብንመጣና ምንድነው መፍትሄዎቹ የሚለውን ብናመላክት የተሻለ ይመስለኛል።
ይሄ ነው።
አቡ ሙከረም
Okay ኸይር፣ ወደ መፍትሄዎቹ እንሂድ መሰለኝ። መፍትሄዎቹ አንደኛ እንግዲህ እንትኑ ማዳበር ነው። ያለንበት ተጨባጭ ነባራዊ ሁኔታ በተለይ ከንባብ ጋር በተያያዘ ምንም አላነብም፣ ማንበብ አለብኝ፣ መለወጥ አለብኝ። ሰዎች ቅድም እንደተነሳው ልክ ዶክተር ጣሪቅ ረመዳን እንደተነሳው ሰዎች must የሆነው 10 መጽሐፍቶችን ማንበብ አለባቸው ይባላል። Least continuum ኡ ላይ ያለው ሶስት መጽሐፍ ነው። ጀነራል የሆነ መጽሐፍቶች አሉ። ጠቃሚ የሆነ የተጨባጩን ዓለም የሚያሳዩ መጽሐፍቶች አሉ። እንደዚህ አይነት እና ወደዛ ውስጥ እንድንገባ የሚያደርገን የመጀመሪያው ነገር እያነበብን አይደለም። በየቦታው ካርል ማርክስ የሚለው አለ። እኔ ይሄ አንዳንድ ፍልስፍናዎቹ ጥሩ ናቸው። ልክ ሙዝን ከነልጣጩ እንደማትበላ ሁሉ ጥሩ አንዳንድ basic ነገሮችን ትወስዳለህና class consciousness ይላል። በየቦታው ዓለማችን ላይ የነበሩ እንትን እንቅስቃሴዎች ላይና አንተ ያለህበት ተጨባጭ factory ውስጥ ስትሰራ እሱ የሚያመጣቸው ይሄ ነው። ፋብሪካ አለና ፋብሪካው እንትን አለው፣ head supervisor አለው፣ ካፒታሊስት የሚለው ካፒታሊስት አለው፣ አዎ ባለ ሀብት አለና ከባለ ሀብቱ ስር የሚሰሩ ሰራተኞች አሉ፣ ፕሮሌታሪያት የሚላቸው እነሱ ማለት ነውና ሰውየው 18 ሰዓት ያሰራቸዋል የፋብሪካው እና እነሱ 18 ሰዓት እየሰሩ የሚከፈላቸው 1 ወይም 2 ዶላር ነው።
ዋና መሪ አለ።
ስለዚህ እሱ ምን ይላል? እነዚህ ሰዎች መለወጥ ከፈለጉ ያ 18 ሰዓትና እነሱ ካላቸው አይምሮ የመስራት ችሎታ ከሰውነታቸው አኳያ መመዘር ሲጀምሩ ያኔ class consciousness ይለዋል። አሃ እኔ ለዚህ ነገር አልገባም፣ ከዚህ በላይ መስራት እችላለሁኝ። ለዚህ ነው በእንግሊዝ ጋር Luddite movement ምናምን ተብሎ የሚጠቀሳልና ሰዎች እንዲለውጡ የመጀመሪያው platform እንትንን ማየትህ ነው። የተጨባጩን ታየዋለህ። ከእድሜ አኳያ ከጊዜ እንደ ሙስሊም ደግሞ እኛ የሚጠበቅብን significant የሆነ ማመን ነው
ማመን ነው ማለት የመጀመሪያው ማመን ነው። እያነበብን አይደለም፣ ልባችንን ማሳመን ነው። አእምሯችን ውስጥ እንዲገባ ይሄ ንግግር
የማድረግ ነው። ሁለተኛ እንትን ማድረግ ነው። የንባብ ከመጀመራችን በፊት በተቻለ መጠን ከንባብ ጋር ጥሩ ትስስር ያላቸው ጥሩ ባህልን ያዳብሩ ሰዎች comment መጠየቅ፣ ሐሳብ መጠየቅ፣ ከምን ልጀምር፣ ጥሩ የምን መጽሐፍቶች ምን አሉ፣ ይሄ ምክንያቱም garbage in garbage out ነው የሚሆነው ሲጀምርና አንድ ጊዜ አይምሮ ከተዘጋ ደግሞ ማውጣት ነው።
ቆሻሻ ከተህ ቆሻሻ እንደማውጣት
አዎ እና ባለው አሁን ብዙ አንባቢ ብለን በነገራችን ላይ operationalize አላደረግነው። ማንበብ ስንል ጠቃሚ የሆነ ራስህን ህብረተሰብን የምትለውጥበት መሆን አለበት። አሁን ኦሾ ፍልስፍና ምናምን ተብሎ ጊዜን የምታባክንበት I mean አንዳንዱ ጥሩ ሊሆን ይችላል። I mean comparative ነገሮችን እንድታጤንበት የሚያደርግ አለ። አንዳንዱ እንቶ ፈንቶ የሆነ normal አይደል?
ነገር ማወቅ እንዲያስችልህ ግን የምታማክራቸው ሰዎች አንተ ዘንድ መኖር መቻል አለባቸው። በእንደዚህ አይነት መንገድ አንብብ፣ እነዚህ እነዚህ መንገዶች ጠቃሚ ናቸው ብለው ለአንተ የሚሰጡ። ወደ ተመልካቾቻችን ሰዓት ሊያስቆመን ነው።
ሁለተኛ እሺ
ወደ ተመልካቾቻችን አላበቃንም፣ እየተነጋገርን ያለ ነው።
እያነበብን አይደለም። እያነበብን እንዳንሆነ ደግሞ የሚያሳዩ ወይም ተግዳሮት የሆኑ እንዳናነብ ያደረጉ ምክንያቶች ቀደም ብለን ለመጥቀስ ሞክረናል። አሁንስ ታዲያ እንዴት መቀየር እንችላለን? እንዴት ወደ ንባብ መምጣት እንችላለን? የራሱን መፍትሄዎች ለመጥቀስ ሞክረናል። የመጀመሪያው እንዳላነበብን ወይም ችግር ውስጥ እንዳለን ማመን ነው፣ ማወቅ ነው። ሁልጊዜ ለለውጥ የመጀመሪያው መስፈርት መለወጥ እንዳለብን ማመን፣ ያለንበትን ችግርም ማጽደቅ ነው ብለናል። ከዛ በመቀጠል ወደ ንባብ ዓለም ከመግባታችን በፊት እነዛ ሰዎች ጥሩ የንባብ ችሎታ አላቸው፣ ጥሩ አንብበዋል የሚባሉትን ሰዎች ማማከር ሁለተኛ መፍትሄ ተደርጎ ተጠቅሷል። እርቃችሁ አትሄዱ፣ ሌሎች ብዙ መፍትሄዎች አሉን። አብራችሁን ቆዩ።
دع عنك ما قد فات في زمن الصبا، واذكر ذنوبك وابكها يا مذنب. لم ينسه الملكان حين نسيته، بل أثبتاه وأنت لاه تلعب. لم ينسه.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድ ተመልካቾቻችን በድጋሚ ተመልሰን መጥተናል። እየተነጋገርን የነበረው የንባብ ባህላችንን ለማሳደግ እንደ መፍትሄ የሚጠቀሱ ነጥቦች ምንድን ናቸው? እያነበብን አይደለንም። የመጀመሪያው መፍትሄ ነው። እያነበብን እንዳልሆንን፣ ችግር ውስጥ እንዳለን፣ ከዚህ ችግር መለወጥ እንዳለብን ማመን የመጀመሪያው መፍትሄ ነው። ከዛ በመቀጠል ከማመን ቀጥሎ በዚህ ንባብ ላይ ጥሩ ተመክሮ አላቸው፣ ጥሩ እውቀት አላቸው፣ ብዙ አንብበዋል፣ ብዙ ጠቃሚ ነገሮችን አሳልፈዋል የሚባሉ ሰዎችን ማማከር ደግሞ ሁለተኛው መፍትሄ ነው ብለን ነበር። ሌሎች መፍትሄዎችም ይኖራሉ። ወንድም መልክ
ቢስሚላህ الرحمن الرحيم። መፍትሄዎቹን በደረጃ ከፋፍለን ማየት እንችላለን። ለምሳሌ ህፃናት ላይ፣ ወጣቶች ላይ፣ አረጋውያን ላይ ተብሎ ሊታይ ይችላል። ሁሉም ሀያት ውስጥ ካለ ድረስ ማንበብ ስላለበት ማለት ነው። ቤት ውስጥ ማንበብም ንባብም value የሚሰጥ ልጅ እንዲያድግ እድል ማመቻቸት። ለምሳሌ አባት ቤት ውስጥ ሁልጊዜ የሚያነብ ከሆነ፣ እኔ አውቃለሁ አንድ በጣም የሚያነብ አንድ ወንድም አለ። በጣም ደስ ይለዋል ማንበብና እንዴት ነው ይህንን የንባብ አቅምን እንዲያዳበርከው ሲባል እኛ ቤት ይላል መጀመሪያ ጋዜጣ ነበር ይላል። ጋዜጣ እንዲህ ተከምሮ አባቴ የሚያመጣውና የሚያነበው ጋዜጣ ተከምሮ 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 እንዲህ አንዳንዴ እንቀመጥበት ነበር ይላልና ልጅ ሆኜ ይላል ዝም ብለን እየሳብን ይላል እያወጣን ስናነብ እያወጣን ስናነብ እሱ እያመጣ ሲያስቀምጥ ምኑ ላይገባንም ይችላል። ስናነብ ስናነብ በንባብ ፍቅር ተጠምደን ቀረን ይላልና አባት ቤት ውስጥ ሁልጊዜ ወንበሩ ላይ አልጋው ላይ መጽሐፍ ይዞ ተቀምጦ ከሆነ ልጅ ያየው ልጅ ንባብን value እየሰጠው ነው የሚያድገው። ቤት ውስጥ ሁሌ ዞር ሲል shelf ዋጋ እየሰጠው፣ በግራው ሲዞር የመጽሐፍ shelf፣ በዚህ ጋር ሲኖር ማንበቢያ ጠረጴዛ፣ በዛ ጋር ሲሄድ ጋዜጣ፣ በዚህ ጋር ሲሄድ የተለያዩ እንትኖችን የሚመለከት ከሆነ መጽሔቶችን የሚመለከት ከሆነ ቤት ውስጥ value እየሰጠው የሚመጣው ነገር መጀመሪያ ያየውን ነገር ነው ልጅ እንትን የሚያደርገው።
ንባብን ቦታ እየሰጠው ዋጋ እየሰጠው
እና ሌላው ደግሞ ከዚህ ጋር ተያይዞ የምርጫ አቅማቸውን ልንሰጣቸው ይገባል። ለምሳሌ አንዳንዴ ልጅ ማይወደው ነገር ይኖራል፣ እያደገ ሲመጣ ማይመቸው ነገር ይኖራል። ይህንን ነገር ማንበብ አለበት ብለን አስገድደን ነው ምናልባት ከማንበብ ጋር totally ልናጣላው እንችል ይሆናል። ስለዚህ በልጅነት እድሜያቸው ላይ the power of choice ይሉታል፣ የመምረጥ power ስልጣን እንዲኖራቸው እናድርግና ምናልባት እኛ መጠንቀቅ ያለብን የምናቀርበውን ነገር ነው።
ለመምረጥ ነፃነቱን ስልጣኑን መስጠት ማለት ነው።
የምናቀርበው ነገር ሁሉ መልካም እንዲሆን ነው። ግን መልካም ሆኖ በቀረቡት ነገሮች ውስጥ የመምረጥ አቅም እንዲኖራቸው የፈለገውን አንስቶ ሲያነብ አብሮ ማንበብ፣ discuss ማድረግ፣ ምን አገኘህ ብሎ attention መስጠት ለልጅ በኋላ ላይ የንባብን ፍቅር አዳብሮ የሚያድጉ ልጆችን እናገኛለንና ሌላው ነገር በጣም ማንሳት የምፈልገው ቅድም ከድህነት ጋር አያይዘን አንስተናል ንባብን። ሰዎች መጽሐፍ መግዣ የላቸውም በየቦታው ሲሄዱ ምናልባት በመጽሐፍ ቤት ላይ እየዞሩ እኔ አውቃቸዋለሁ እየዞሩ በተነጠፉ መጽሐፍቶች በመጽሐፍት ቤቶች የታወቁ መጽሐፍ መደርደሪያዎች ቤቶች በመስታወቱ በኩል ሲያልፉ እንዲህ እየጎመዡ እያዩ እንደውም አንዳንድ ጊዜ ገብተው መጽሐፉ የሚደረደርበት ቤት ውስጥ አንድ ሁለት page ቆመው አይተው አገላብጠው ምን ያደርጋል ብር ቢኖረኝ እያሉ አዎ እንደው ምን ያደርጋል ብር ቢኖረኝ ኖሮ እያሉ የሚወጡ ብዙ ወንድሞች እናውቃለን።
እንደሚገዛ ሰው ሆኖ ምናምን እዛ ቆሞ
እዚህ ጋር ትልቁ መፍትሄ ነው ብዬ የማስበው እኛ ሀገር ውስጥ relationship መፈጠር አለበት ብዬ አስባለሁ። ገንዘብን ከሚያገላብጡ ሀብት ካላቸው ይሄ ብዙውን ጊዜ ከነጋዴዎች ጋር ይገናኛል እና ከጽሁፍ ከንባብ ከማንበብ ጋር ህይወታቸውን አድርገው በተለያየ ሁኔታ ኢኮኖሚያዊ አቅማቸውን ማሳደግ ካልቻሉ፣ ምናልባት አእምሯቸውን vision ኣቸውን እየቀረጹ መጽሐፍ መግዛት ያቃታቸው ብዙ ወንድሞች አሉ። ምናልባት እዚህ ጋር ብር ያላቸው ወንድሞች ምሳ ሰዓት ላይ እንዴት ይውጣ ገንዘቡ ብለው ሊጨነቁ የሚችሉ ብዙ ወንድሞች ይኖራሉ። ብር ያላቸው የት ሄደን እንዝናና? እንዲህ አይነት ወንድሞች መጽሐፍ መግዛት የተራቡ የፈለጉ መጽሐፍ እየጎመዡ ያሉ ወንድሞች እንዳሉ እንዲያስቡ እና ይሄንን እንትናቸውን ያላቸውን ኢኮኖሚያዊ አቅም እነዚህ ሰዎች ላይ በማዋል እነዚህ ሰዎች መጽሐፍ እንዲያገኙ፣ እነዚህ ሰዎች የማንበብ እንትናቸው እንዲመቻች መስራት ላይ ትልቅ ትልቅ ትኩረት መስጠት አለባቸው። ይሄ በጣም ቀላል ነው። የት እናገኛቸዋለን ሊሉ ይችሉ ይሆናል። አሉ፣ በየቦታው የመጽሐፍ ማንበቢያ ቤቶች፣ library ዎች አሉ። የተለያዩ መስጂዶች አሉ እኛን የሚያገናኙን መስጂዶች ላይ inclination ታያለ። አንድ መስጂድ ውስጥ ነጋዴ ይሰግዳል፣ ተማሪ ይሰግዳል፣ ዱዓቶች ይሰግዳሉ፣ መሻይኾች አሉ መስጂድ ውስጥ። Relationship የሚፈጠርበት መድረክ ነው መስጂድ። እና መስጂድ ውስጥ እንዲህ አይነት ክፍተቶችን በማየት ኢኮኖሚያዊ አቅማቸው የጎለበቱ ወንድሞች መጽሐፍ በመግዛት በማቅረብ፣ ፈንድ በማድረግ፣ የተለያዩ መጽሐፍቶችን የተለያዩ library ዎች ውስጥ ስፖንሰር በማድረግ እንደዚህ እንደዚህ ነገሮች ላይ እንትን ሌላው ከዚህ ጋር ተያይዞ መነሳት ያለበት ይሄ ከ soft copy ዎች ጋር የተያያዙ ወይም በአማርኛው ቋንቋ እነዚህ print ያልተደረጉ በላፕቶፖች ላይ በኮምፒውተሮች ላይ የሚገኙ መጽሐፍቶች አሉ።
በጣም
በብዛት በብዛት 1000፣ 2000 እስከ 100,000 መጽሐፍቶችን በኮምፒውተራችን ይዘን ልንንቀሳቀስ እንችል ይሆናል። እነዚህን ላፕቶፖች፣ ኮምፒውተሮች ማግኘት ያቃታቸው ብዙ ወንድሞች አሉና እንዲህ አይነት ነገሮች ላይ ሙከረም በአንድ ወቅት ሲያነሳ ነበር የዘካ concept። የዘካ concept እነዚህን ችግሮች ይፈታል። ሀብታሞች ዘካቸውን ምን እንደሚያደርጉ ምናልባት ተቸግረው ሊሆን ይችላልና የ reading habit society ውስጥ ከተፈጠረ፣ ማህበረሰብ ውስጥ ከተፈጠረ ማህበረሰብ totally ይለወጣል። ይሄን ካመኑ የመጀመሪያ የወረደችውን የቁርአን አያ اقرأ باسم ربك الذي خلق ن والقلم وما يسطرون እያስታወሱ ዘካቸውን በዚህ መንገድ ላይ ማዋል ይችላሉ። ይህን አንድ መፍትሄ ሊጠቀስ ይችላል።
ጀዛከላሁ ኸይር። በጣም ጥሩ የሚባሉ ነጥቦችን ያነሳለን። በተለይ ይሄ ተርቢያና ማህበረሰባዊ ግንኙነቶችን ትስስሮችን መፍጠር በተለይ ከዘካ ጋር አብሮ የሚነሳው ነጥብ፣ ከዛ በፊት ግለሰባዊ ለውጥ ምንጮችንም እንድናስተውል አስፈላጊ ነው። ሰው ለማንበብ በሚነሳበት ጊዜ እንግዲህ መጽሐፍት እጆቻቸው ላይ ያሉ ሰዎችን ደግሞ ስናወራ ለማንበብ በሚነሱበት ጊዜ intention ኣቸው ወይም ንያቸው በጣም ትክክለኛ ንያ መሆን መቻል አለበት። Why they are reading? Because እኛ እንደ ሌሎች ህዝቦች አይደለንም። وما خلقت الجن والإنس إلا ليعبدون ነው። ሀያታችን በሙሉ በዚህ የዒባዳ ሀያት ውስጥ የተሳሰረ ነው። እነዚህ የምናደርጋቸው በህይወታችን ክፍለ ጊዜ የምንፈጽማቸው እያንዳንዱ ነገሮቻችን ደግሞ ለአላሁ ዐዘ ወጀል ዒባዳ፣ ለአላሁ ዐዘ ወጀል አምልኮ የሚፈጸሙ መቻል አለባቸው። ሁሉም ተግባራቶቻችን በመልካም ንያ በመልካም intention የታሰሩ መሆን መቻል አለባቸው። إنما الأعمال بالنيات وإنما لكل امرئ ما نوى ነው። እዚህ intention ኣችንን በጣም important ነጥብ ነው ብዬ አስባለሁ። ለምንድን ነው የምናነበው? ለምንድን ነው እያደረግን ያለነው? ማህበረሰብን ለመጥቀም ማንበብ ይቻላል። ቤተሰብን ለመጥቀም ማንበብ ይቻላል። አእምሮን ለማበልጸግ አእምሮን በዒልም ለመሙላት ማንበብ ይቻላል። ከዚህም በተጨማሪ ደግሞ ግለሰባዊ ትሩፋቶችን ለማምጣትም ማንበብ ይቻላል። ለአምልኮም ማንበብ ይቻላል። እነዚህ ሁሉ ነገሮች እንግዲህ እንደ ዒባዳ እንዲቆጠሩልን ሁሌም intention ኣችን ንያችን እጅግ በጣም አስፈላጊ ነው።
ናም እንደውም ይህን በዋናነት እንደ principle እንደ ትልቅ የዒልም አጀንዳ አድርገው ያስቡት ነበር አብዱላህ ብን ሙባረክ በህይወታቸው ውስጥና በመጀመሪያነት የሚሰጡት ዒልም፣ ይሄ ዒልምን መፈለግ በዒልም ላይ እንትን መሆን ላይ የመጀመሪያው platform springboard የሚሆነው intention ነው። ንያህን ማጥራት አለብህ። ንያህ ሲጠራ ምክንያቱም የምታነብበት ዓላማ ይገባሃል። ቅድም ያነሳቸው ለምሳሌ external የጓደኛ ግፊት ቢኖርብህ፣ ቴሌቪዥን ማየት ቢያሰኝህ፣ walk ማድረግ ብትፈልግ፣ እነዚህ ነገሮች ጊዜያዊ የሆኑ የዱንያ መታዕ ናቸው። መቼም at any point in time ልትመለስባቸው እንደምትችል ይሰማሃል። ትልቁ ጋያ ይህን እውቀት ማሳደግ፣ ራስን መለወጥ፣ ቤተሰብን መለወጥ ነውና እና እዚህ ላይ ትልቅ ትኩረት መደረግ አለበት። ከዛ ውጪ ቤተሰብ አካባቢ ምን አለ ልጆችህ ወይም ወንድምና እህቶች ቴሌቪዥን ወይም ፊልም ላይም ሲያበዙ በመጥፎ ነገር ላይ ስታያቸው መከልከል፣ من رأى منكم منكرا فليغيره بيده ነው የተባለው። ልጆች ሲሆን ደግሞ ኃላፊነት በዛው ልክ ይጨምራልና ያልተገባ መጽሐፍ ሲያነቡ፣ ጊዜያቸውን ያልተገባ ነገር ላይ ሲያውሉ ከታየ ታላላቅ ወንድሞች እናትና አባቶችም ጭምር የራሳቸውን ኃላፊነት ወስደው እንትን ማድረግ አለባቸው። ከዛ ውጪ በዚህ በእኛ area ውስጥ በተለይ sociology and psychology area ላይ በጣም በስፋት እንትን አለ። ይሄ solution ቤት ልጅህን በበለጠ እንዲማር የበለጠ እንዲያነብ የምታደርግባቸው ይሄ የ reinforcement አለ። ይሄ አንድ የሚፈለግን ባህሪ ሁልጊዜ እንዲደጋገም የምታደርግበት Premack principle ይሉታል። Premack principle ማለት ምን ማለት ነው? ሰው ለምሳሌ ልጅህ ሁልጊዜ ማታ ማታ ከ4 ሰዓት እስከ ምናምን ሰዓት የሆነ ቴሌቪዥን ማየት ይፈልጋል። የሆነ Tom and Jerry ማየት ይፈልጋል። ወይ የሆነ ፕሮግራም ፊልም ማየት ይፈልጋል። ወይ እንደዚህ የመሳሰሉት ልጁ በጣም የሚወዳቸው ነገሮች አሉ። እና ምንድነው የሚሉት እነዚህ expert ኦች፣ እነዚህ ከልጁ የወደፊት ህይወት መለወጥ የሆነ ነገር ስራ ከመስራት አኳያ የሚኖራቸው ተጽዕኖ በጣም መጠነኛ ነው ወይም almost zero ነው። ምክንያቱም እነዚህ ጊዜያዎች ናቸው ተብሎ ስለሚታሰብና ግን ከዚህ የበለጠ እሱ ህይወት ላይ ተጽዕኖ ሊያሳድሩ የሚችሉ ተግባራቶች ለምሳሌ ማጥናት አለበት ልጁ፣ ፈተና ማለፍ አለበት፣ ማንበብ አለበት ለህይወቱ የሚጠቅሙትን። ስለዚህ ምን ይላሉ? የማይጠቅመውን ባህሪ በሚጠቅመው ባህሪ contingent ማድረግ ይላሉ። Contingent ይህ ምን ማለት ነው? የማይፈለገውን ባህሪ ለማጥፋት ልጁ
በሚጠቅም ባህሪ መተካት እንደማለት ነው።
ልጁ ለምሳሌ ልጁ የሚፈልገው አለ፣ ግን እኛ ማንፈልገው አለ። ምክንያቱም እሱ እንደሚጠቅመው አሁን ስለማያውቅ። ስለዚህ ልጁ የማይፈልገውን ነገር በሚፈልገው ነገር ላይ probable እናደርገዋለን። ለምሳሌ አሁን ልጁ ፊልም ቴሌቪዥን ማየት የሚፈልግ ከሆነ ማየት ከፈለክ እስከ 2 ሰዓት ድረስ አጥና ትለዋለህ እና Premack principle ምንድነው የሚለው?
መጽሐፍ ማንበብ፣
እንደዛ እያደረገ ሲመጣ ሽልማት ትሰጠዋለህ። ስለዚህ ይሄ የምትፈልገው ባህሪ እየተደጋገመ ይመጣል፣ እያደገ ይመጣል እና የልጁ mental subconscious mind ኡ ይሄ እየተለመጠ ይመጣል። ወደምትፈልገው መስመርና አቅጣጫ እየተስተካከለ ይሄዳልና የቤተሰብ ሚና ነው once again እያነሳን ያለ ነው። ከዛ ውጪ እንደ ወጣት መክረው እኔ ምናልባት ተነቦ መጽሐፍቶች አንብበህ የምታከማቸው ትችላለህና የበለጠ ለማዳበር ህብረተሰባዊ ጥቅም እንዲኖረው ለማድረግ ወንድሞቻችን እህቶቻችን መክረው እኔ book review ክለቦችን በስፋት እንዲያቋቁሙ ባያሉበት በየቀበሌው በየሚኖሩበት አካባቢ በየስራ ቦታቸው የተወሰነ 30 ደቂቃ
የንባብ circle ኦች ማለት የንባብ ሐለቃዎች፣ የንባብ መድረኮችን ማዘጋጀት ማለት ትንሽ አንድ ሰው 10፣ 20፣ 15 ሆኖ ከዛም በታች ሊሆን ይችላል፣ 7፣ 8 ሊሆን ይችላል።
መድረኮች ማዘጋጀት
ብቻ አንድን መጽሐፍ ይመረጥና ያንን መጽሐፍ በደንብ ያነበውታል ሁሉም ሰው።
ሶስትም ሰው አምስት ሰው ሆኖ
ከዛ ያ መጽሐፍ ላይ discuss ይደረግበታል፣ ይወራበታል፣ ሀሳቦች ይመነጩበታል። ከዛ ሁለተኛ መጽሐፍ፣ ሶስተኛ መጽሐፍ፣ ከዚህ በኋላ ንባቡ ልምድ እየሆነ
አንዴ
Exposure ኡ ራሱ አሁን ሙከረም ያለው ላይ exposure ኡ ለምሳሌ አንድ ሰው ይሄንን ሊረዳ የሚገባው ነገር መጽሐፍ አንብበው የሚወያዩ ሰዎች وحسن أولئك رفيقا ይላል ቁርአን من النبيين والصديقين والشهداء وحسن أولئك።
አለማንበቡን ብቻ
አሁን እንዲህ አይነት ሰዎች በንባብ የዳበሩ አእምሯቸው idea ዎች የሚሸራሸሩበት አካባቢ ላይ ራስን በብዛት ማግኘት፣ መጽሐፍን ባታነበው ራሱ exposure ኡ ደግሞ ራስን በመጽሐፍ ማካበብ ትልቅ መፍትሄ ነው። በቃ ቤት ውስጥ shelf ይኑር፣ ይደርደር፣ መጽሐፍ ይመር፣ ታነባለህ። አንድ ቀን ምረጥ፣ የምትወደውን አንብብ ዛሬ፣ ነገ ዛሬ የምትወደውን አንብብ፣ ነገ እርግጠኛ ነኝ ባህልህ ከዳበረ ዛሬ በምትወደው ነገር ባህልህን ካዳበርክ ነገ ደግሞ ማንበብ ያለብህን ታነባለህ።
Exactly።
ይሄ ያለ አንድ መጨረሻ ማነሳው okay
طيب ከዚህ ጋር ተያይዞ የሚነሳ አንድ ታሪክ እንጥቀስ። ይሄ
ዳሩል አርቀም አለ እኮ አይደል? እንዴ ትልቁ እንደ
ከሱም በጣም ትልቅ ዳሩል አርቀም የነበረው ትሩፋት በጣም ትልቅ ነው። ይሄ ተርቢያው ቦታ ማለት ነው። አብረው ነቢ ሰለላሁ ዐለይሂ ወሰለም እነዛን ሰሐቦች እንዴት ነው ያስቀመጧቸው? ለ6 ዓመታት አብረዋቸው ቆይተው ጀግና የሆኑ በእስልምና ታሪክ ውስጥ ምናልባትም ይላል አምር ካሊድ ከ80% በላይ ታላላቅ ታሪኮችን የፈጸሙት እዚሁ ዳሩል አርቀም ቤት ያሉ ሰዎች ናቸው በህይወት እስካሉ ድረስ።
Circle።
እዛ ቦታ ላይ እዛች ቤት ውስጥ አንድ ላይ ተሰብስበው ነቢ ሰለላሁ ዐለይሂ ወሰለም ተርቢያ ሲወስዱ የነበሩ ናቸው። ከዚህ ውጪ ግን ከንባብ ጋር direct በተያያዘ በተለይ እነዚህ ሀሩን ረሺድ የአባስያው ክፍለ ዘመን ላይ እነ ሙዕተሲም እነ ማእሙን ላይ የነበረው ዘመን ላይ የሚደረግ የነበረው ነገር ማእሙን ከበይተል ማል ገንዘብ እያወጣ ለሚጽፉ ሰዎች፣ መጽሐፍ ለሚያዘጋጁ ሰዎች፣ ቅድም ዘካ ካልነው concept ጋር በቀጥታ ይገናኛል። ለሚጽፉ ሰዎች ለሚያወጡ በቀጥታ ይከፈላቸው ነበር።
ሚስባሑዲን የተባለ ታዋቂ
ምንም ነገር እንዳይሰሩ ማለት ነው።
ሚስባህ ዲን በጣም ታዋቂ ማኽር ነው፣ ታሪክ ይጽፋልና ምን ይላል? የ Islamic golden age ባለሀብቶች ክብራቸው ይለካ የነበረው በሚኖርህ መኪና ወይ የንግድ ቤት ብዛት አልነበረም ይላል። ሰዎች ባለሀብቱ ጭምር ክብሩን የሚያገኝ የነበረው scholars ን sponsor በማድረግ ነበር ይላል። በዒዛ ይሰማቸዋል። ምክንያቱም እስልምናውን በገንዘባቸው
በል exactly በጨለማው ክፍለ ዘመን በ Middle Age ላይ በአውሮፓኖቹ ዘንድ የእውቀት መለኪያ አረብኛ ማወቅ ነበር።
እኛ ራሱ even ሸክላችን ይሄ በወቅቱ ሙስሊሞች ንባብ ላይ በጣም ጠንካራና የበረቱ ከመሆናቸው የተነሳ በ tradition ኣችን ሙስሊሞች ጺማቸውን ያሳድጋሉ፣ ይሄ እንትን ይለብሱ ነበርና ከዛ ጋር ተያይዞ የአንባቢዎች መለያ ሁሉ ሆኖ ነበር ጺም ማሳደግ። በዘመናችን እናያለን አንዳንድ ሰዎች ከመጽሐፍ ጋር ግንኙነት አለን የሚሉ ሰዎችና ታሪኩ ወደዛ ይመለሳል።
ያላቸው የሚባሉ
ይሄ የአንባቢያኖች መገለጫ መሆኑ። ሌላ ማንሳት የሚፈልገው ነገር ምን አለ?
አንድ finally okay እሺ፣
አንድ የፈረንሳዊ፣ ምናልባት እድሉ ለሙከረም ሰጠዋለሁ ቀጥዬ፣ አንድ ፈረንሳዊ ጸሐፊ ጆርስ ሬናርድ ይባላልና አንድ ምን ይላል? እያንዳንዱ የምታነበው መጽሐፍ seed ነው ይላል። Seed ይሄ ምንድነው? Seed ማለት የሚተከለው ፍሬው፣ አዎ ዘር ነው፣ ይተከላል ውስጥ።
ዘር።
ከዛ እዛ ከተተከለ በኋላ ነው germinate የሚያደርገው። አሁን አዎ እኛ ከተከልን በኋላ በ reality ና በእውነታ በተጨባጭ ለውሰነው germinate ሲያደርግ እስክናይ ድረስ መታገስ አለብን። ያንን ጣዕም ካጣጣምን ነው ሁለተኛ ንባብ ለማንበብ የምንጋበዘውና ዛሬ ላይ ማለት ነው ያለንበትን ሁኔታ እንመለከት።
ጀዛከላህ ኸይር።
ማንበብ እንትን ነው በራሱ ይሄ ሂደት ነው። Habit ኡን ማዳበር፣ ባህሉን ማዳበር፣ የንባብ ባህሉን ማዳበር በሂደት የሚመጣ ነገር ነው። በዚህ ሂደት ውስጥ ሰብር ይፈለጋል። በዚህ ሂደት ውስጥ ደግሞ አንድ የተገኘችን ስኬት ማጣጣም ይፈለጋል። ከዛ በኋላ ነው እያደገ የሚሄደው።
ጀዛከላህ ኸይር።
ለእኔ
ፈጠን ፈጠን በል፣ ያለን ሰዓት እያለቀ ስለሆነ።
አንድ ትልቅ የሚገርመኝ አለ። አብዱላህ ኢብኑ ሙባረክ ጋር ተያይዞ ታሪካቸውን ሰሞኑን እያነበብኩ ነበርና ከፉደይል ኢብን አያድ ጋር ተያይዞ አንድ የሚገርም ደብዳቤ ላይ በኢንሻድ መልክ ተሰርቶ ምናምንም አሁንም አለ፣ ሁላችንም ጋር እንሰማዋለንና የነገሮች የዋቅዕ በወቅቱ በጊዜው የሚጠቅምን ነገር መስራት፣ ማንበብ። ለምሳሌ አሁን አሳሳቢ የሆኑ እንትኖች አሉ፣ area ዎች አሉ። አሁን በዚህ ወቅት ስለ ኮሚኒዝም ማንበብ would make any sense? ምንም ትርጉም አይኖረውም። እና ለዛ ወቅት ለዛ ጊዜ ላንተ ለምትኖርበት አካባቢ እንደ ሰው ላሉበት ጥያቄዎች ምላሽ የሚሰጥህ መሆን አለበት የምታነባቸው የምትሰራቸው ነገሮች።
ጀዛከላህ ኸይር።
እና እዚህ ላይ ምን ይላል?
ጀዛከላህ። ጠቅሶ የነበረ ነጥብ ነው ትንሽ
አዎ፣ እና ምን ይላሉ? የሚገርም ሌላ instance ነው ይሄ። እስልምና ካሉት basic ሩክኖች አንዱ ሐጅ ማድረግ ነውና ፉደይል ኢብን ኢያድ ደብዳቤ ይጽፋል። አብዱላህ ኢብን ሙባረክ ጦርነት ላይ ነበሩ። ይሄ ከ Romans ጋር የነበረ ጦርነት አለ በሐሩን ረሺድ ከዛ በኋላ በነበሩት ጊዜያትና እሳቸው ጦርነት ላይ ነው ያሉት። ደም የተቃቡ ነው፣ አንገት ምናምን የተበጣጠሱ ነውና ኢያድ አሚን ፉደይል ኢብን ኢያድ በጣም ታላቅ ዓቢድ ነው፣ ዓሊም ነው እናውቃለን። እና ሐጅ ይሄዳል። ሐጅ እያደረገ ነውና ደብዳቤ ይጽፋል አብዱላህ ኢብን ሙባረክ። በደብዳቤው ላይ ምን ይላል? እባክህና ሐጅ አንዱ ትልቁ ሩክን ነውና ለምን አትቀላቀለንም በሚል ደብዳቤ ይልክለታል። እና የሚገርም እሳቸው በጣም powerful የሆነ ደብዳቤ ይጽፋሉ። ያ ደብዳቤ ነው በነገራችን ላይ አሁንም ድረስ በኢንሻድ መልክ አለ የምላችሁና ምን አሉት? يا عابد الحرمين አሉ፣ لو أبصرتنا لو علمت إن አሁን እኛ ያለንበትን ተጨባጭ ሁኔታ ባወቅ አሉት። እሳቸው ማን ነው በተመለከትክ ኖሮ لعلمت إنك في العبادة تلعب አሉ። አንተ አስብ፣ ይሄ ሩክን እኮ ነው። በዛ ወቅት ግን ያ ሩክን ሐሳስ የምትለው የእስልምና عماد الدين የምትለው አጀንዳ it's not a cause of concern አሉ በምላሻቸው። እንደውም ይባስ በል ምን አሉት? تلعب ጨዋታ ነው ትልቁ ማዕረካ ላይ አዎ ይገባሃል አሉና አስብ፣ ይሄ situation የእንትኑ የነገሮች
እኛ ያለንበት ስታቅ የተጫወትክ እንደሆነ ይገባል።
ጀዛከላህ ኸይር።
ጊዜያዊነት ይሄ የዋቅዕያ ጉዳይ መሰረታዊ ነው የሚል ነገር
ጀዛከላህ ኸይር።
ሰምሃል
በጣም ወሳኝ ነው።
አነሳ።
የሰዓት ጉዳይ በጣም እያስቸገረ ነው።
እዚች ጋ አንድ ወጣቶች በይበልጥ ሊያተኩሩበት የሚገባ ብዬ ማስበው መሰረታዊ አጀንዳ ስለሆነ ነው።
አንድ
አቅል ማለት ልክ እንደ garden ነው፣ እንደ አትክልት ቦታ መኮትኮት ይፈልጋል፣ ውሃ ማጠጣት ይፈልጋል፣ ማረም ይፈልጋል። አቅልህን ካልተንከባከብከው አያፈራም። እኛ አቅላችንን በተለያዩ ሐራም በተደረጉ abstract ና material harm ይሏቸዋል። ቁሳዊ የሚታዩና ማይዳሰሱ ማይጨበጡ ሀሳባዊ በሆኑ አደጋዎች አእምሯችንን ደብድበነው ከዛ በኋላ አእምሯችን ንባቦችን ማሰላሰል analyze ማድረግ አቅሙን እየገደል ነው ከሆነ ልንነቃ ይገባል። ትልቁ መፍትሄ ከማዕሲያ መራቅ ነው፣ ከወንጀል።
ጀዛከላህ
ወንጀል ላይ የዘወተረ ሰው፣ ወንጀል እየሰራ ያለው ሰው አእምሮ ውስጥ የሚገቡት harm ኦች በመጠጥም በምግብም ያልተፈቀዱ፣ በእይታም ያልተፈቀዱ፣ በንግግርም ያልተፈቀዱ፣ በአስተሳሰብም ያልተፈቀዱ ነገሮች አእምሮችንን በጣም ይጎዱትና የማሰላሰልና የ analyze የማድረግ አቅማችን ይወርዳል። እና ይሄ ትልቁ reading habit ን የሚያሻሽለው ነገር።
Retention power ም ይወርዳል።
ጀዛኩሙላህ ኸይር። ወደ ተመልካቾቻችን በጣም ብዙ ሀሳቦች ነበሩን። ሰዓት ግን ያው ሁሌም ሰዓታችንን መጠበቅ አለብን። እኛም ስለ ሰዓት እየተነጋገርን ነው። ሁልጊዜም ሰዓታችንን በአግባቡ ተጠቅመን ማብቃት ስላለብን ነው። እስካሁን ስናወራ የነበርነው ነገር በሙሉ የንባብ ባህላችንን ለማዳበር፣ ለማስተካከል፣ ለማረም የሚጠቅሙ ነጥቦችን ነው። ከነዚህ ነጥቦች መካከል የመጀመሪያው ተናግረናል፣ መልካም ንያ ማሳደር። ከዛ በተጨማሪ ችግር ላይ እንደሆን አውቆ አምኖ ለለውጥ መዘጋጀት፣ መልካም ሰዎችን መገናኘት፣ ከመልካም ሰዎች ጋር መዋል፣ በንባብ ላይ ጥሩ ልምድ ያላቸውን ሰዎች መጠየቅ፣ በቤታችን ውስጥ ንባብን ልምድ ማድረግ፣ የንባብ የተለያዩ ሰርክሎችን በአካባቢያችን ላይ መፍጠር። ከዚህም በተጨማሪ በገንዘብ አቅማችን ትልቅ ደረጃ ላይ ያለን ሰዎች የገንዘብ አቅማችንን ተጠቅመን ለሚያነቡ አንብበውም productive አምራች ለሆኑ ግለሰቦች ይህንን ማውጣት ይጠበቅብናል። ከዚህም በላይ ብዙ ነገሮችን ብለናል። እናንተም ተከታትላችሁ ለፍሬ እንደምታበቁት ተስፋችን ነው።
ኢንሻአላህ።
በሚቀጥለው ሳምንት ሌላ አዲስ ርዕስ ይዘን እስከምንገናኝ ድረስ ነትሩኩኩም ፊ አማኒላሂ ዐዘ ወጀል። ሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱሁ።
دع عنك ما قد فات في زمن الصبا، واذكر ذنوبك وابكها يا مذنب. دع عنك ما قد فات في زمن.